የመሬት ዘረፋ የተካሄደው ለምሳሌ እና አዲስ አበባ እና አዳማ እና ምናምን እያልክ ሚሊዮኖች እኮ የኦሮሞ ገበሬ ሁሉ ተፈናቅለው ነው ይሄ ሁሉ የተደረገው። ሞቱን የሚያውቁ እስር ቤት ገብቶ ሞት የተፈረደበት ሰው በሰንሰለት ይታሰራል።
እነዚህ ጥያቄዎች ጥያቄዎቹ ያልሆነ ማህበረሰብ አለ ወይ? ኦሮሞን የተለየ የሚያደርገው ምንድን ነው ነው ጥያቄው።
አሁን የገባንበት ችግር ኦሮሚያ አካባቢ እጅግ በጣም ይሰፋል።
ሲጀመር መሬቱ የሁሉስ ነው ወይ? የማናቸውስ ብሔር ቢሆን የትኛውም ብሔር ውስጥ ያለ ዜጋ መሬት አለው ወይ ኢትዮጵያ ውስጥ?
ኢህአዴግ መጥቶ ምንድን ነው ያደረገው? መሬት ለ investors አለ። ህገወጥ የሆነ መሬት እኮ መሸጥ ክልክል ነው በዚህ ሀገር ህገ መንግስት። ግን ካድሬዎች ሲቸበችቡ ነው የሚውሉት። ለምሳሌ የራስን የማስተዳደር ጥያቄ አማራ እዛ ችግር ውስጥ የገባው ላለፉት ስንት ነው? 30 ዓመት ነው።
የኦሮሞ ህዝብ እንደ ህዝብ በኢትዮጵያ ታሪክ ከሌላ የኢትዮጵያ ህዝብ በተለየ ወይም በበለጠ ሁኔታ ተበድሏል ብለው ነው ወይ የሚያስቡት? ለዛስ ማሳያው ምንድን ነው?
አሁን እንኳን አሁን ድረስ ለምሳሌ ሳልስና ሳድስ ለይቼ አላውቅም። ያለኝ መብት አይበቃኝም ካልክ እኮ አይበቃኝም ነው። ይሄ እኩልነት ጥያቄ ያነሳል ተብሎ እዚህ ነው የተሰቀለው፣ እዚህ ቅርብ ቦታ። ያ በአግባቡ የሚመለስ ኖሮ ኦነግ አይፈጠርም ነበር፣ እኛ እንፈጠርም ነበር።
የኦሮሞን ተሳትፎ በኢትዮጵያ ታሪክ ውስጥ ከመቼ እስከ መቼ ቆጥረው ነው አሁን ያነሷቸውን ቅሬታዎችና ጥያቄዎች እያነሱ ያሉት?
2000 ዳች ማርክ የሰበሰቡልን ይዞብን ጠፉ በንዴት።
የኦሮሞ ማንነት መገለጫ ንገሩኝ ብሎት ቋንቋን አንድ ብለው ይነግሩኛል ወይ?
ጀዋርን እዚህ ያደረሰውን ጥያቄ ልትጠይቀኝ ነው።
የኦሮምኛ የጽሁፍ ቋንቋ በላቲን ፊደል ማድረጉ ከቀደመው የኦሮሞ ታሪክም ሆነ አሁናዊ ማንነቱን ከመግለጽ ጋር ምንድን ነው ያለው ተዛምዶ? ፊደል መቀየሩስ ኦሮሞን ከሌላው ወንድምና እህት ማህበረሰብ ከኢትዮጵያም ታሪክ የሚነጥል አይሆንም ወይ?
አንዱ የተሰራው ስህተት ኋላ ውድ ዋጋ ያስከፍላል። የኦሮሞ ሕዝብ እኮ አያውቀውም። በሬሳ እንደ አማ ጥራው እንዳይበላ ግፋው ነው። ንገርልኝ ምናምን ይላል አሉ። ማነው ጀነራል ዋቆ አስተርጓሚው ጸጥ ይላል። ኦሮሞም ነኝ፣ አማራም ነኝ፣ ጉራጌም ነኝ። ኦሮምኛን ከማናችም ያላነሰ ያውቃሉ፣ ግን ተናግሮ አያውቁም። እኩል አማርኛንም ኦሮምኛንም እንደዚህ በሳባ ፊደል ቢያጽፉ ኖሮ ስለ ላቲን የሚያስታውስ ሰው የለም።
በኦሮሞና ሌላው የኢትዮጵያ ማህበረሰብ፣ አብዛኛው ማህበረሰብ፣ ሁሉም አይደለም ያልኩት፣ በተለይ ሰሜነኛውን ስናስብ በኦሮሞና በእነዚህ ማህበረሰቦች መካከል የዘር ልዩነት አለ ብለው ያምናሉ?
ጎሳ የሚባል ለምሳሌ በጣም አንዱ የተከበረ concept ነው። ሁሉም ራሱን ያስተዳድር፣ በጋራ ደግሞ ሀገሪቷን ማስተዳደር።
አሁን ያለው የኦሮሚያና ሌሎች ክልሎች አከላለል ወይም የመሬት ቅርጽ ልክ ነው ብለው ያምናሉ ወይ?
ትዝ ይለኛል ፕሮፌሰር መስፍን ወልደማርያምን 2 ቀን ከክፍል አባረናል።
የኦሮሞ መሬት የአማራ መሬት የሚባል አለ እንዴ?
የእኩልነት ጥያቄ ያመጣው ጣጣ ነው። አፈናቀሉ፣ መሬቱን ዘረፉ፣ ምን ጭሰኛ ያደረጉ ምን አሉ። አቅሙም የለውም እኮ የጎጃም ገበሬ፣ የጎንደር ገበሬ፣ የወሎ ገበሬ፣ የምን ገበሬ አቅሙም የለውም እኮ መጥቶ የወለጋን ወይም የሀረሪን ወይም የባሌን መሬት ለመቀማትም ለማፈናቀልም አቅሙም የለውም ቢፈልግም ማለት ነው። ነፍጠኛ ማለት እኮ መሬት ጠመንጃ ይዞ መሬት ጠመንጃና መሬት ይዞ አካባቢውን የሚቀማ ምን ያደረገ ምን ያደረገ ነው እንጂ ሌላ ነገር አይደለም። በፍጹም በአማራነት ትርጉሜን አናውቅም። ራሱን ባልተከሰሰበት ወንጀል እኔ ነኝ የሚል ለፖለቲካው ብሎ አብዛኛው ህይወትን ትለን እኮ መኢሶን ነበርኩኝ። መላ ኢትዮጵያ ሶሻሊስት ንቅናቄ ያለደረሰኝ ኤርትራን አስረክቦ መጡ። አሁን ደግሞ ዶክተር አብይ እኛ ሳንፈርስ ኢትዮጵያን አትፈርስም የሚል ሌላ መፈክር ያመጣና ዶክተር አብይ ወሰደብን። ያው አንተ በምታውቀው መንገድ አንዳንድ ጓደኞቻችን ይዞብን ሄደ። እንደ ኦሮሞ እንሰራለን፣ እንደ ኢትዮጵያም እንሰራለን። ፓርላማ ውስጥ ስሙኒ አልወሰድኩም። 5 ዓመት ቅንጅት እስር ቤት ገባ፣ እኛ ፓርላማ ገባን። ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ እንፍጠር። ሌሎቻችን ይቅርና ስልጣን ላይ ያለውን ፓርቲም አይጠቅመውም፣ ብልጽግናንም አይጠቅመውም። ሶስት መሰረታዊ የአገሪቷ ችግሮችን ለመመለስ በሚያስችለን ቁመና ላይ እንደራደር። የመገዳደል ፖለቲካ ውስጥ ብንቀጥልም ከመጠፋፋት ፖለቲካ የተሻለ ምንም የምናመጣው ነገር የለም።
አሁን ያነሱልኝ የኦሮሞ ሕዝብ ጥያቄ እንቀበለውና የኦሮሞ ሕዝብ ጥያቄ ከሌላው ማህበረሰብ የኢትዮጵያ ማህበረሰብ ጥያቄ ምንድን ነው ልዩነቱ? አሁን ያነሷቸውን ነገሮች ሌላውም አማራም፣ ሶማሌም፣ አፋርም፣ ሲዳማም እያልን ሁሉም ጋር ብንሄድ ተመሳሳይ ጥያቄ ነው ያለው። ስለዚህ what's new in it? ምን የተለየ ነገር አለ?
ተመሳሳይ ሊሆን ይችላል። ልዩነትም ደግሞ አሉ። ለምሳሌ የመሬት ጥያቄ ብትወስድ የሌሎቹና የእኛ ለምሳሌ አንድ አይመስለኝም። የመሬት ጥያቄ ላይ
ለምሳሌ በደንብ ያብራሩ።
ለምሳሌ ከጥንት ጀምሮ
አሁን ባለው ብናወራ
የለም፣ ከጥንት ጀምሮ ሰሜን ኢትዮጵያ ለምሳሌ በአብዛኛው ጭሰኝነት አልነበረም። ኦሮሚያና ደቡብ ለምሳሌ ጭሰኝነት ነበር። እነዚህ ለምሳሌ ትልልቅ ከተሞች ተብሎ ቀላል ያልሆነ እጅግ በጣም ሰፊ የሆነ አደገኛ የሆነ የመሬት ዘረፋ የተካሄደው ለምሳሌ እና አዲስ አበባ እና አዳማ እና ምናምን እያልክ ሚሊዮኖች እኮ የኦሮሞ ገበሬ ሁሉ ተፈናቅለው ነው ይሄ ሁሉ የተደረገው የካድሬዎችን ኪስ ሊያደልብ። የቋንቋ ጥያቄን ውሰድ ለምሳሌ ለማስፋት አልፈለግም እንጂ እኔ ልጅ ሆኜ ቋንቋ ምን ያክል እንደሚጎዳ አውቃለሁ። ፍርድ ቤት ለምሳሌ አንድ ሰው አንድ ኦሮሞ ፍርድ ቤት ይቀርብና ሞት ይፈረድበታል። በአስተርጓሚ ነው። አስተርጓሚ ደግሞ እዛ ፍርድ ቤት ቆሞ ሞት ተፈርዶብሃል አይልም። ተቀጥራል ሂድ ይለዋል። መሞቱን የሚያውቀው የት ነው መሰለ? መጽሐፌ ላይ አስቀምጫለሁ። መሞቱን የሚያውቀው እስር ቤት ገብቶ ሞት የተፈረደበት ሰው በሰንሰለት ይታሰራል። በሰንሰለት ሲታሰር ነው ያወቀው መሞቱን የሚያውቀው። እንዲህ አይነት ነገሮች ነበሩ። ለምሳሌ ሁለተኛ ደረጃ እኔ ለምሳሌ በተፈተንኩበት ጊዜ አማርኛ ለምሳሌ ማለፍ አለብኝ ዩኒቨርሲቲ ለመግባት። በአብዛኛው ደግሞ የዩኒቨርሲቲ ትምህርት በምንድን ነው? በእንግሊዝኛ ነው። በአብዛኛው ሳይሆን ከአማርኛ በስተቀር በእንግሊዝኛ ነው። ግን የግድ አማርኛን C ማግኘት አለበት። ይረዝምብኛል እንዴት ምን እንደሆንኩኝ አውቃለሁ።
እኔም እንዳናሰፋው አንዳንዱ ጉዳይ
ስለዚህ ምን አንድ ምን ሊሆን ይችላል።
ጠቅለል አድርገን ብናልፍ ነው የሚሻለው፣ ምክንያቱም ያነጋግራል።
አዎ አንዳንዶቹ ሊመስሉ ይችላሉ። ግን ከራሱ ኦሮሞ ሕዝብ ከራሱ ታሪክ ከኖረበት ሁኔታ የመሬት ጥያቄ፣ የቋንቋ ጥያቄ፣ የባህል ጥያቄ፣ የምን ጥያቄ የሚለያይባቸው እንትኖች አሉ።
አሁን ወደ ዛሬ ስንመጣ እነዚህ
ዛሬም ጭምር
ጥያቄዎቹ ያልሆነ ማህበረሰብ አለ ወይ? ኦሮሞን የተለየ የሚያደርገው ምንድን ነው ነው ጥያቄው።
እየነገርኩ እኮ ነው። እያንዳንዱ ህዝብ የራሱ ጥያቄዎች አሉት፣ የጋራ ጥያቄዎችም አሉት። አሁን ዲሞክራሲያዊ አስተዳደር በተለያየ ደረጃ ሁሉ ማህበረሰብ ይጠይቃል።
የመሬትም ብንወስድ ተመሳሳይ ነው።
የመሬቱ ባለው ነው የጂኦግራፊም በሌሎች ነገሮች አሁን የገባንበት ችግር ኦሮሚያ አካባቢ እጅግ በጣም ይሰፋል።
ሲጀመር መሬቱ የሁሉስ ነው ወይ? የማናቸውስ ብሔር ቢሆን የትኛውም ብሔር ውስጥ ያለ ዜጋ መሬት አለው ወይ ኢትዮጵያ ውስጥ?
እሱ መሰለህ ድሮ በደጉ የሶሻሊስት ዘመናችን መሬት ለራሹ ብለን ብዙ ታግለናል። መሬት ለራሹን ኢህአዴግ መጥቶ ምንድን ነው ያደረገው? መሬት ለ investors አለ። Investors ኦቹ ደግሞ ምን ሆኑ? ካድሬው የካድሬውን ኪስ የሚያደልብ ካድሬዎች ሻጭና ከልካይ ህገወጥ የሆነ መሬት እኮ መሸጥ ክልክል ነው በዚህ ሀገር ህገ መንግስት። ግን ካድሬዎች ሲቸበችቡ ነው የሚውሉት በቀጥታም በተዘዋዋሪ። ስለዚህ እነዚህ አንዳንድ ነገሮች እንዳልኩ የኢትዮጵያ ማህበረሰቦች በተለያየ ሁኔታ በታሪካቸው ሁኔታ የተለያየ እንትን አላቸው። አሁን ለምሳሌ የቋንቋ ጥያቄ አማራ አካባቢ ችግር የለውም። የቋንቋ እኩልነት ጥያቄ ጠይቆ አያውቅም። ምክንያቱም አማርኛ በኢትዮጵያ በነበረው ሁኔታ ይታወቃል፣ ቦታው ይታወቃል። እንዲህ ያልክ ምንድን ነው የተወሰኑ ጥያቄዎች በተለይ የራስን የማስተዳደር ጥያቄ ጨምሮ ለምሳሌ የራስን የማስተዳደር ጥያቄ አማራ በዛ ችግር ውስጥ የገባው ላለፉት ስንት ነው? 30 ዓመት ነው። በትክክል ራስን የማስተዳደር ችግር ውስጥ የገባው 30 ዓመት በላይ አይደለም። ደርግ ከሆነ ያው እንዳልከው እንትን ነው የንጉሱ ዘመኖች እንትን ነው። ያን እነዛ ነገሮች እንግዲህ ምንድን ነው የጋራም የሆኑ ነገሮች አሉ። ከራስ ማስተዳደር ጥያቄ፣ ከመሬት ጥያቄ፣ ከባህልና ከቋንቋ ጥያቄ፣ ከምን ጥያቄ ጀምረ ምናልባት የዋለልኝ መኮንንን እንትን አንብቤ ብትጠይቀኝ ጥሩ ነበር።
ለማንኛውም እነዚህ ነገሮች ላይ ብዙ አላተኩርም ለዛሬ፣ ምክንያቱም የፕሮግራሙም ዓላማ እሱ ስላልሆነ ብዙ የሚያነጋግሩ ነገሮች ነው ያነሱትና እያንዳንዱን ይዘን ብዙ ሰዓት የሚያነጋግር ነው።
እንዴት ይሄ ነገር ተነሳ የሚለው።
ስለዚህ ሰዓቶትን ለመቆጠብ ለዛሬ እንለፈውና ግን ከነካኩት አይቀር የኦሮሞ ሕዝብ እንደ ሕዝብ በኢትዮጵያ ታሪክ ከሌላ የኢትዮጵያ ሕዝብ በተለየ ወይም በበለጠ ሁኔታ ተበድሏል ብለው ነው ወይ የሚያስቡት? ለዛስ ማሳያው ምንድን ነው?
ያኛውን አስሬ ልለፍ። አንድ ህዝብ ጥያቄ ያለኝ ካለ ጥያቄ ምንድን ነው ብሎ መነጋገሩ መደራደሩ ይሻላል።
እውነት ነው።
አንድ እሱ እናስቀምጥ። ሌላው አንተ ተበድሏል የሚለው በትክክልም ከአንዳንዶቹ የበለጠ ተበድሏል። ምናልባት ከአንዳንዶቹ ጋር ካወዳደርክ ደግሞ ትንሽ ሻል የሚልባቸው ሁኔታዎች ነበሩ። ለምሳሌ አብዛኛው ደቡብ አካባቢ ከነበሩት ጋር ቢታወዳደር በተወሰነ ደረጃ ኦሮሞ ሻል ሊል ይችላል። ግን በኦሮሞ ሕዝብ ላይም በተለያዩ የኢትዮጵያ መንግስታት የተሰራው ግፍ ዝም ብሎ የሚታለፍ አይደለም። እነዛ ግፎች ናቸው እኮ ለዚህ ሁሉ ጥያቄ ወደ ማንሳቱ አሁን።
አንዳንድ ማሳያዎች ቢነግሩኝ።
ለምሳሌ የእኩልነት ጥያቄ ለምሳሌ ውሰደው፣ ራስን የማስተዳደር ጥያቄ ውሰደው። ቅድም እኮ ብያለሁ። እኔ አምቦ high school በነበርኩበት ጊዜ ፍርድ ቤት የምትዳኘው፣ አስተዳደር ምን የምታደርገው፣ ትምህርት ቤት ሄደህ ምን የምታደርገው በራሲ ቋንቋ ሳይሆን ቋንቋህን በሌላ ቋንቋ ነው። ለምሳሌ እኔ ያንን ቋንቋ አሁን እንኳን አሁን ድረስ ለምሳሌ ሳልስና ሳድስ ለይቼ አላውቅም። የመጨረሻ የመጀመሪያ መጽሐፌ በአማርኛ ችግር ነበረው በሳልስና ሳድስ። ሁለተኛው ላይ ነው ጓደኞችን እንትን ብዬ editing፣ በተለይ ሳልስና ሳድስ፣ ሌላ ነገር አትንኩ፣ እንግሊዝና ሳልስና ሳድስ ግን ብዬ እንትን ያልኩኝ ችግሮች ነበሩ። Really የጭሰኝነት ጥያቄ ለምሳሌ ሰሜን አልነበረም ብያለሁ። ደቡብ አካባቢ፣ ኦሮሚያና ደቡብ አካባቢ የነበረው ጭሰኝነት ጥያቄ ዛሬ ሆነ እንደ ቀላል እንትን ይሆናል። የዛን ዘመን ግን ጭሰኛው እንዴት እንደነበረ፣ እንዴት ይስተናገድ እንደነበረ፣ በራሱ መሬት ላይ ደግሞ ጭሰኛ የሆኑ ሰዎች፣ በራሳቸው መሬት ላይ ጭሰኛ የሆኑ ሰዎች፣ አሁን ለምሳሌ እኔ አካባቢ ራስ መስፍን ስለሺ የሚባሉ ነበሩ እና እንዴት መሬት ያፈናቅሉ እንደነበሩ፣ እንዴት መሬት በራስ እና እነዛውን ገበሬዎች መልሶ እንዴት ጭሰኛ ያደርጉ እንደነበሩ፣ እምቢ ካሉ ጭሰኞች ደግሞ ወደ ጅባት ጫካ የሚባል እንዴት ያባርሩ ነበሩ። ብዙ እንትኖች አሉ። ስለዚህ እነዛን አይተን ቅድም እንዳልኩኝ ዋና ጉዳይ ደግሞ እኮ የግድ መጨቆን የማያስፈልግም ለመብት። ያለኝ መብት አይበቃኝም ካልክ እኮ አይበቃኝም ነው። እንዴት አይበቃህም ብለህ መደራደር እንጂ የለም ብዙ አልተበደልክም፣ የለም ትንሽ ተበደልክም ብሎ ቅድም እንዳልኩ ጋር ይሄዳል እና እዛ ክርክሩ አያዋጣንም። ዛሬም ቢሆን አልተበደልክም የሚለው ክርክር ሳይሆን እስቲ ምንድን ነው በደሌ ከሌላው ኢትዮጵያ፣ ምናልባት አንተ የምትለው ላይም ሊደረስ ይችላል። ቅድም እንዳልኩኝ ለምሳሌ አብዛኛው ደቡብ በግልጽ ቋንቋ ከኦሮሞ የበለጠ ተጎድቷል። ብዙ ቋንቋ መጠቀም ስለማልፈልግ ነው። እንዴት እንደጎዳ እናውቃለን። ደቡብ ምን ኢትዮጵያ ምን እንደነበረ እና ኦሮሞ ግን በራሱ ደረጃ ጥያቄዎች ነበሩት፣ ጉዳቶች ነበሩት። ያነሳው የእኩልነት ጥያቄም ደግሞ በጊዜው አልተስተናገደም። ለምሳሌ የአምቦ ልጅ ማሞ መዘምር የሚባለው የእኩልነት ጥያቄ ያነሳል ተብሎ እዚህ ነው የተሰቀለው፣ እዚህ ቅርብ ቦታ ተሰቀለው። ጀነራል ታደሰ ብሩ ለምሳሌ ንጉሱ ታማኝ ነበሩ። እንዳውም ንጉሱን ከነ ጀነራል መንግስቱ ነዋይ ካዳኑት ሶስት ቁልፍ ምንድን ነው መኮንኖች አንዱ ጀነራል ታደሰ ብሩ ነው። ግን ታደሰ ብሩ ሞት ተፈርዶበት ከዛ 10 ዓመት 10 ምናምን ዓመት ግዞት ሐረር ታስሮ ተዋርዶ የኖሩበት ሁኔታ ነው። ምን አደረጉ ብትል ትንሽ እንትን መጫና ቱለማ የሚባለው የልማት ማህበር ነው።
እኛም እንደ ሌሎቹ ትናንሽ እኩልነት ጥያቄዎችን ነው የጠየቀው። ያ በአግባቡ የሚመለስ ኖሮ ኦነግ አይፈጠርም ነበር፣ እኛ እንፈጠርም ነበር። የእኩልነት ጥያቄ መሬት ለራሹም አይመጣም ነበር። ምንድን ነው እኩል ማን ነው የብሔረሰቦች ጥያቄም አይነሳም ነበር። ያ የተነሳው እኮ በኦሮሞ ብቻ አይደለም፣ በሁሉም ኢትዮጵያዊ በጊዜው በነበረው ማህበራዊ ፍትህ የሚባለው ጥያቄ ያመጣው ነው። ጥያቄን የሚያመጣ እኮ ችግር የሆነ ነገር መሬት ላይ ሲኖር ነው እንጂ ባዶ መሬት ላይ እኮ ጥያቄ ብታነሳ ማን ይሰማሃል? መሬት ላይ የሆነ ነገር አለ ማለት ነው። አለበለዚያ ልሂቁም ይበል ማንም ይበል ማንም ይበል በሌለ ሜዳ፣ ምንም በሌለ ሜዳ ላይ እኮ ዝም ብሎ ጥያቄ መፍጠር አይችልም።
ምላሾትን ይዤ ሌላ ጥያቄ እንድጠይቅ እገደዳለሁኝ። የኢትዮጵያ የኦሮሞን ተሳትፎ በኢትዮጵያ ታሪክ ውስጥ ከመቼ እስከ መቼ ቆጥረው ነው አሁን ያነሷቸውን ቅሬታዎችና ጥያቄዎች እያነሱ ያሉት የሚል ጥያቄ የግድ ማንሳት ይኖርብኛል። የኦሮሞ ተሳትፎ በኢትዮጵያ ታሪክ ውስጥ ከመቼ እስከ መቼ ነው ብሎ ስለሚያስቡ ነው? ምክንያቱም አሁን የሚጠቅሱልኝ አንዳንድ ወቅቶች ናቸው። Understand፣ ግን ኢትዮጵያ 3000 ዘመን ታሪክ አላት በሚባልበት ሁኔታ እርስዎ ከመቼ እስከ መቼ አስበው ነው? ምክንያቱም በማህበራዊ እና ፖለቲካዊ ሂደት ውስጥ አንድ ማህበረሰብ አንድ ወቅት ከፍ ይላል፣ አንድ ወቅት ዝቅ ይላል። የትም ዓለም ያለ experience ነው ብዬ ስለማስብ ነው። እና የኦሮሞ ተሳትፎ በኢትዮጵያ ታሪክ ውስጥ መቼ ነው የሚጀምረው ብለው ነው የሚያስቡት? ከመቼ እስከ መቼ ሳስበው ነው ቀደም ብሎ ያነሷቸውን ጥያቄዎች የሚያነሱት?
ቅርብ ጊዜ አንብቤ አልጨረስኩኝም። አንድ ፕሮፌሰር መሐመድ ሀሰን የሚባል በኢትዮጵያ ታሪክ ላይ ቅርብ ጊዜ ኦሮሞ ኢትዮጵያ ውስጥ መቼ ነበር፣ እንዴት ነበር የሚለው ሳነብ ነበር። አልጨረስኩትም። 16ኛው ክፍለ ዘመን ይባል ነበር። የኦሮሞ መጣ፣ የኦሮሞ migration ነው ምናምን ከሆነ ቦታ መጣ የሚባለው። አሁን ደግሞ ኦሮሞ ወደ 10ኛው ክፍለ ዘመንም ኢትዮጵያ ውስጥ ነበር ወደሚለው ሄደናል። ታሪኩ በተወሰነ ደረጃ አዲስ እያወጣም ሊሆን ይችላል። የተወሰነውን ነገር ቆይ
የዶክተር ነጋሶም ምናልባት አንብበውት ከሆነ ወደ 13ኛው ክፍለ ዘመን ይሄዳል።
አውቃለሁ። የተወሰነውን ነገር አዎ፣ የተወሰነውን ነገር የፕሮፌሰር መሐመድ ሀሰን ከዛ አንድ 300 ዓመት ደግሞ ወደ ኋላ ሄደዋል። የተወሰነውን ነገር የኔ መጽሐፍ ፈልግና አንብብልኝ፣ ምክንያቱም ይሰፋብኛል። ኦሮሞ እንዴት ኢትዮጵያ ውስጥ እንደነበረ፣ የጎንደር ዘመን፣ የወሎ እንትን፣ ሸዋ ውስጥም ኦሮሞ እንዴት ሲሳተፍ እንደነበረ አንዳንድ ነገሮችን መልክ ባለው መንገድ ሞክሬያለሁ። ዞሮ ዞሮ ይህን ነው የምልህ። እንደውም አንድ እንትን ልንገርና የሆንኩትን ነገር፣ አንድ ሙኒክ የሚባል እንትን ጀርመን ውስጥ ማነው ህብረት የሚባል ከአረጋዊ በርሄ ጋር እንትን ለመሰብሰብ ሄደን ነበር። ማነው እርዳታ የጋበዙን ሰዎች አድዋ 100ኛ ዓመት አካባቢ ነበር። ማውን ጥያቄ እንዴት እንደጠየቁኝ አላውቅም። እኔ ግን በቀል ሲመልስ ነገሮች ተበላሹ። ኦሮሞ በአድዋ ውስጥ የኦሮሞ ሚና ምን ነበር? ወይስ እናንተም እንደ OLF ኦሮሞ አድዋ ውስጥ የሉም ነው የምትሉት ብሎ ጠየቀኝ። እኔ መቀለዴ ነው። አይ ከምኒልክ በስተቀር እኮ ወደ ታች ያሉት አንድ የትግራይ ጀኔራል፣ ምናልባት አንድ የአማራ ጀኔራል እንጂ ሌሎቹ የኦሮሞ እንትኖች ናቸው፣ የጦር መሪዎች ናቸው ብዬ ቆጠርኩኝ። ጣይቱ ብጡል ጀመርኩኝ። ከጣይቱ ብጡል ወንድሟ የጎንደር ጦር አዛዥ ወንድሟ ነበር። ጎጃም ተክለ ሃይማኖት፣ ንጉሥ ተክለ ሃይማኖት የሚባለው ራስ አደሌ ነበረ። ማነው ትውልዱ ኦሮሞ እንደነበረ፣ የኃይለ ሥላሴ አባት ለምሳሌ ራስ መኮንን ጉዲሳ የሐረር ጦር አዛዥ እንደነበሩ፣ የወሎ ጦር አዛዥ ለምሳሌ ኢያሱ አባት ንጉስ ሚካኤል እንደነበሩ፣ የጦር ሚኒስቴሩ ፊታውራሪ ገበየሁ ገቦ የጦር ሚኒስቴሩ ራሱ አምባላጌ ላይ የመጀመሪያውን የኢትዮጵያ ድል የአምባላጌ ምሽግ ሰብሮ እዛ ነው የሞተው። እንዳውም እዚህ ድረስ ነው ወደ ተሸክሞ ያመጡት፣ ሬሳ እስከማውቀው ድረስ የእሳቸው ብቻ ነው። የሌሎቹ እዛ ነው የተቀበሩት።
እንዲህ እንዲህ አልኩኝና መቼም ባልቻም አልሰማኝም እንደ ገበየሁ ብሞት ተተካ ባልቻ መርፌ አገላባጭ ብቻ ለብቻ የሚባለው ምናምን አልኩና እንትን አልኩኝ። 2000 ዳች ማርክ የሰበሰቡልን ይዞብን ጠፉ። በንዴት ነገርየው አይ ኦሮሞም አለበት ለማለት ነው። በኢትዮጵያ ታሪክ በተወሰኑ ቁልፍ ነገሮች ተገቢውን የሚፈልገው ቦታ ባያገኝም ኦሮሞ በኢትዮጵያ ታሪክ በጣሊያን ጊዜም ለምሳሌ ራስ አበበ አረጋይ የሚባለው እኮ የጎበና ልጅ ልጅ እኮ ነው። ከፍተኛውን የዚህ ጣሊያንን የተዋጋውን ጦር ከ100,000 በላይ ነው ኢትዮጵያ ታሪክ ውስጥ ነበረው የሚባለው እሱ ነው። በዚህ እነ ደጃዝማች ተከለ ወያ፣ ደጃዝማች ገረሱ ዱኪ፣ ከዚህ እነ ጃገማ ኬሎ፣ ከዚህ ማአቶች ነበሩ። እንትን ግን በእኛ ትውልድ የተነሳው የዛሬ ስንት ዓመት ነው? 50 ዓመት፣ 51 ዓመት ይመስለኛል to be exact 50 ዓመት እና ኢብሳ ጉተማ ኢትዮጵያዊ ማን ነው የሚለው ጥያቄ ያነሱ። ከዛ በፊት መጫፍ ቱለማም እቺ እኩልነት ጥያቄዋ ላይ ትልቅ ጥያቄ ማንሳት ጀመረ። ያ ነው እዚህ ያደረሰን። ይሰፋብን እንጂ አሁን ልጅ ሚካኤል እምሩን ንጉሠ ኃይለሥላሴ እንዲህ ለምን አደረጉ፣ በመሬት ጥያቄ ላይ፣ በብሔረሰብ ጥያቄ ላይ፣ በምን ጥያቄ ላይ ጠይቃቸው የመለሱልኝ መልስ ስለሚሰፋ መጽሐፌም ላይ ስላለ ችግሮች ነው እዚህ ያደረሱ።
ለዛ ነው አጥብቄ የማልጠይቀዎት፣ አጠር አጠር እያደረግን እንድንጨርስ ስለፈለግኩ ነው መልሼ የማልከራከሮት። የፕሮግራሙ ዓላማ መከራከር ስላልሆነ ነው። ከዚሁ ጋር ተያይዞ ግን የኦሮሞ ማንነት መገለጫ ንገሩኝ ብሎት ቋንቋን አንድ ብለው ይነግሩኛል ወይ?
ጀዋርን እዚህ ያደረሰውን ጥያቄ ልትጠይቀኝ ነው። ጀዋር አልጃዚራ የሚባለው ሚዲያ ላይ ጓደኞች ነበሩት፣ ብዙ አማራ ምን የምትለው ጓደኞች ነበሩት። ሄዶ ለሁለቱም እኩል ተከራከረ፣ ለኢትዮጵያም ለኦሮሞም እኩል ሲከራከር ጋዜጠኛዋ ግራ ገባትና፣ ለነገሩ ጀዋርን እስከ ሁልጊዜ እረሳለሁ፣ አልጠየቁትም። ለመሆኑ are you Ethiopia first or Oromo first ትለዋለች። እሱ ቶሎ አለና አስቦበት ይሁን ፖለቲካ እንትን ኑሮ ኑሮ አልጠየቁትም እስከዛሬ። I'm Oromo first አለ። ከዛ በኋላ ጀዋር ላይ ጓደኞቹ ጭምር በኢሳት ጭምር በምን ጭምር ጦርነት ከፈቱበት እና ጀዋርን እዚህ ያደረሱት እነሱ ናቸው።
የእኔ ጥያቄ ግን ለኦሮሞ ብቻ ሳይሆን ለማንኛውም ማህበረሰብ ቋንቋ የማንነት መገለጫ ነው ወይ ነው።
የለ ዞሮ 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 አዎ፣ አንዱ ትልቁ አንዱ እሱ ነው።
ጥሩ
ከዛ ወደ ባህል ትላለ፣ ከዛ ምናምን ትላለ።
ጥሩ
የባዮሎጂ test ብዙ ጊዜ አይደረግም።
ጥሩ። ቋንቋ የማንነት መገለጫ ነው ብለው የሚያስቡ ከሆነ
አንዱ ብቸኛ አይደለም።
አንዱ ያ ገብቶኛል።
አንዱ
አንዱ የማንነት መገለጫ ነው ብለው የሚያምኑ ከሆነ እሱ ላይ ያለኝን ጥያቄ ሌሎቹን ልተውና አንድ ጥያቄ ብቻ ጠይቆታለሁ። የኦሮሞ ሕዝብ ኦሮምኛን በላቲን ፊደል ነው የሚጠቀመው ሲጽፍ። ከቋንቋ አንዱ መገለጫ ጽሁፍ ነው። ይህን የጽሁፍ የኦሮምኛ የጽሁፍ ቋንቋ በላቲን ፊደል ማድረጉ ከቀደመው የኦሮሞ ታሪክም ሆነ አሁናዊ ማንነቱን ከመግለጽ ጋር ምንድን ነው ያለው ተዛምዶ? ፊደል መቀየሩስ ኦሮሞን ከሌላው ወንድምና እህት ማህበረሰብ ከኢትዮጵያም ታሪክ የሚነጥል አይሆንም ወይ?
እሱ ጥያቄ ለምሳሌ ምንድን ነው መጀመሪያ የተነሳው የአውሮፓ የኢትዮጵያ ተማሪዎች ማህበር የብሔረሰቦች ጥያቄ አንዱ ቋንቋ እንዴት እንመልስ የሚለው እንዲጽፉ ከተደረጉት ከጻፉትም ውስጥ አንተ የምትለው ህርማታ ዱቢ ብሎ ኃይሌ ፊዳ ነው። ብቻውንም አይደለም። የዛን ጊዜ የጋራ አጀንዳው ይበዛ ነበር። በዛ ይህን የብሔረሰቦች ጥያቄ የሚባለውን እንደ የኩሽ ቋንቋዎች በምን ቢጻፉ ይሻላል የሚለው በዛ ብቻ እና በዛ እንትን ይመጣና ህርማታ ዱቢ የሚባለውን በላቲን ቋንቋ መጻፉ ይሻላል፣ ይመረጣል የሚል እንደ ጻፈ ትዝ ይለኛል።
አመጣጡን አውቃለሁ።
ከዛ በኋላ ምንድን ነው መሰለህ አሁንም ቢሆን አንዱ የተሰራው ስህተት ኋላ ውድ ዋጋ ያስከፍልሃል። ለምሳሌ ንጉሠ ኃይለሥላሴና ጀነራል ታደሰ ብሩ መጫ ቱለማ ብሎ ያነሱትን እነ ማሞ መዘምርን ባይሰቅሉ ኖሮ፣ እነ ጀነራል ታደሰ ብሩን እና ኮሎኔል አለሙ ቅጤሳ እና ኃይለማርያም ገመዳ እነዚህ ባይገፉ ኖሮ ኋላ የተነሳው ኦነግም ሆነ ሌሎች የኦሮሞ የብሔር ንቅናቄዎች አይነሱም ነበር። ምክንያቱም የእኩልነት ጥያቄ ይጀመር ነበር። አንድ ቦታ ላይ ደግሞ የተሻለ ይሆን ነበር። ስለዚህ ይህም ቋንቋ ልንገርህ፣ አንድ እኔ ጓደኛ የጀነራል ታደሰ ብሩ እህት ልጅ ይመስለኛል፣ አዲስ አበባ ዩኒቨርሲቲ batch ነበር። እንዳውም ቅርብ ጊዜ አግኝቼው አላውቅም። ጣሰው መርጋ ይባላል። የጀነራል ታደሰ ብሩ ቤተሰብ ልጅ ነው። ልክ አንተ የምትለውን የኦሮሞ ታሪክ በእድገት በህብረት ጊዜ ኦሮሚያ ውስጥ ዞሮ በምን ይጽፋል? በዚህ በሳባ ፊደል ይጽፋል። የኦሮሞ ታሪክ በሳባ ፊደል ጽፎ ሊያሳትም ሲሄድ ልጁ ደግሞ የሚሰራው የት ነው መሰለ? የፍቅረ ስላሴ ጠቅላይ ሚኒስትር የነበረው ቢሮ ነው የሚሰራ ልጅ ነው። ከዛ ዘጉበትና እንዳውም ልጁን ጠባብ ነው ብሎ በዚህ በጀነራል ታደሰ ብሩ ዝምድና የሚሆን ጠባብ ብሎ ልጁ እንዳውም ራሱን እንትን ብሎ አሞት ቤት ከገባ፣ የኛ batch ነው። ቤት ከገባ ወደ 30 ዓመት ይሆነዋል። እህቱ ቤት እዚህ የካ ይኖር ነበር አሉ። ልጁ ያደረገው ምንድን ነው? በሳባ ፊደል የኦሮሞ ታሪክን ጻፈ። በዚህ ለምን ጻፈ ብሎ እነ ፍቅረ ስላሴ አሳገዱት። ምናልባት ልጁ በዚህ ነው ያበደው አንዱ ይመስለኛል። እነዚህ ነገሮች ስትዘጋ ስትሄድ የበለጠ ጥያቄ የሚጠይቅ እንትን ይፈጥራል። የዛን ጊዜ አሁን ጽሁፎች በዚህ ቢጀምሩ ኖሮ ላቲኑ ባልመጣ ነበር። ገባ?
ግን በደርግ ጊዜ በሬሳ የሚል የኦሮምኛ ጋዜጣ እንደነበረ ያስታውሳሉ።
ችግሩ በሬሳ የዛን ጊዜ አንድ ጊዜ ቆይ ልንገርህ፣ በሬሳ የምትባለው ልጅ ጋዜጠኛ ነኝ የምትል 1 ዓመት 2 ዓመት ነው በፊት አንድ ጊዜ አግኝቻት አለ ወይ አልኳት።
በሳባ ፊደል ነበር የሚጻፈው።
በሬሳ እኮ ከቢሮአቸውም ይውጣ ይውጣ አላውቅም። የኦሮሞ ሕዝብ እኮ አያውቀውም በሬሳ
ግን ያው at least በመንግስት ደረጃ ቋንቋውን ለማሳደግ የነበረውን ጥረት ያሳያል ብዬ ነው። አሁን ከጠቀሱልኝ ምሳሌ በተቃራኒ።
የሚባለው ነገርየው ምን መሰለህ፣ እንደ አማ ጥራው እንዳይበላ ግፋው ነው። የዛን ጊዜ መንግስት በ official policy ይሄ ቋንቋ አንዱ ትልቁ የኢትዮጵያ ቋንቋ ነው ብሎ እንትን ቢያደርግ ኖሮ አንተ የምትለው ደረጃ ማሳደግ ውስጥ ቢገባ ኖሮ ቆይ እዛ ውስጥ
ምክንያቱን ልቀበሎትና ጥያቄዎቼን ይመልሱልኝ።
ቆይ አንድ ነገር ልንገርና እንትን ውስጥ ልግባ። ያ በኋላ የመጣው ላይመጣ ይችል ነበር። አንድ ጊዜ ልንገርህ፣ ጀነራል ዋቆ ጉቱ በእርቅ ይገባና ንጉሥ ኃይለሥላሴ ጋር ይመጣል። ከዛ የንጉሱ ጀነራሎች ይህ ሰውዬ ስንት ደም ያፈሰሰ ስለሆነ፣ በሱ ምክንያት የፈሰሰ ስለሆነ መገደል አለበት ብሎ ይከራከራሉ። የነበረ ሰው ነው የሚነግረኝ። ከዛ በኋላ ትንሽ ትንሽ አማርኛ ይሰማ ነበር አሉ። ይገደል የምትለውን ያውቃታል። እና አሁን ለሞትቻ ንገሩ፣ ንጉስ ማለት ነው። ለንጉሱ ንገሩልኝ፣ ምንድን ነው የሚያወሩት እነዚህ ሰዎች? እኔ በእርቅ ነው የገባሁኝ፣ ተሸንፌ ተማርኬ አይደለም፣ ምርኮኛ አይደለሁም። ምንድን ነው የሚሉት ንገርልኝ ይላል አሉ አስተርጓሚውን። አስተርጓሚው ደግሞ እነዛ ጀነራሎች ስለሆኑ ጸጥ ይላል። ንገርልኝ ምናምን ይላል አሉ። ማነው ጀነራል ዋቆ። አስተርጓሚው ጸጥ ይላል። ከዛ በኋላ ንጉሱ ደግሞ ሰምተዋል፣ ኦሮምኛን የተሻለ ያውቃሉ አሉ። ከዛ በኋላ ነገርየው ስለሰሙ ስላወቁ ንጉሱ ምንድን ነው መሰል ቶሎ እኛን አምኖ ሲገባ ነው እንደ ዛሬ ጀግና የምትሆኑት? ለምን 7 ዓመት ሲዋጋ ይዛችሁ እጁን አላመጣችሁም ነበር? ጥፉ ከዚህ ብሎ ጀነራሎቹን አባረረ። ጀነራል ዋቆም ድኖ ወደ ባሌ ተመለሰ። ለማለት የፈለግኩኝ ምንድን ነው መሰለ፣ በዛን ጊዜ ንጉሥ ኃይለሥላሴ፣ ቅድም ያለፍኩትን እንደገና መጣብኝ። ለምን ሁለት ጥያቄ ነው ጠየቆች። ልጅ ሚካኤል እምሩ ዘመዳቸው ነው ታውቃለህ። ንጉሥ ኃይለሥላሴ ሁለት ነገር ለምን አላደረጉም? አንደኛው የቋንቋ ጥያቄ ነው። እኔ ኦሮሞም ነኝ፣ አማራም ነኝ፣ ጉራጌም ነኝ። ባለው ኢትዮጵያ ታሪክ ሶስቱም አላቸው ነው። ሀሜቱን ትተን ሶስቱም አላቸው ነው። ኦሮሞ ነኝ፣ አማራ ነኝ፣ ጉራጌ ነኝ ቢሉ እነዚህ ደግሞ ሶስቱ ከ70% በላይ የኢትዮጵያ ሕዝብ ስለሚሆኑ ይሄ እኮ ቤተ መንግስት የአማራ ነው የምንድን ነው የምንድን ነው የሚለውን ይቀንስ ነበር። ለምን አላደረጉም አልኩኝ። ሁለተኛ ደግሞ ምንድን ነው የጠየቅኳቸው የመሬት ጥያቄ ነው። እኔ አውቃለሁ። ሌላው ቢቀር አባቴ የሰራውን ልጅ ሚካኤል ልዑል እንትን አባቱ አሁን አምቦ መስመር ብዙ መሬት ነበራቸው አውቃለሁ። ይሄዱና አሁን ጭሰኞቹ አምጡ መሬት ማነው እንትን እህል ምናምን ሊጭኑ ይሄዳሉ። ገበሬዎች ደግሞ ትንሽ እንትን ብሎ ዘንድሮ ጌታዬ እንዲሆነው ምናምን በደንብ አላመረትን ምናምን ብሎ ይነግሯቸዋል። አይ ሁልጊዜ ታለቅሳላችሁ ብሎ ትቶ ይሄዳሉ። ሌሎቹ ግን በሬዎቻቸውን አሽጦ ነው ተፈጥሮ እንኳን ዝናብ ቢጠፋና እህል ማምረት ችግር ሲፈጠር በሬያቸውን አሽጦ ነው መሬት ማነው እንትን የሚወስዱ። እና ሌሎች ደግሞ እቺ ይሄ ቆንጆ ልጅ እያስተማርክ ነው ምናምን ጭሰኞቻቸውን በምን ያስተምራለሁ ጌታዬ ምናምን ስሏቸው አምጣ እኔ ያስተምራለሁ ብሎ መድኃኔዓለም ትምህርት ቤት እዛ እንግዲህ 5 ብር ነው እንትን እዛ አዳሪ ከቶ እንትን ያደርጋሉ። ሌላው ቢቀር በመሬት ጥያቄ ላይ አባቴ ያደረገው ልዑል ራስ እምሩ ያደረገው ለምን አላደረጉ ንጉሠ ኃይለሥላሴ አልኩት። የእንትኑን የዚህ የዘር የምናምኑን አፄ ኃይለሥላሴ ምንድን ነው ሁለት ህይወት ዘመናቸው በአብዛኛው በሁለት ሰዎች ጥላ ስር ነው የኖሩት አሉ። አንደኛው ልጅ ኢያሱ ነው። ልጅ ኢያሱ ይዞታዬን አሰፋለሁ ብሎ ከዚህ ከሰለሞን የሚባለው እንትን አልፎ ስለሄደ አልጋውን አጣ። ብዙ ዘመን በዛ ስር ኖሮ አለ። ከዛ የመሬቱ ጥያቄ ደግሞ እነ መንግስቱ ነዋይ እንዲህ ስላሉ እንዲህ አደረጉ ተብለን ታሪክ እንቀማለን ብሎ ነው እንጂ አባቴ ደጋግሞ መሬት መቀበራችን ብቻ ነው የምትሆነው ተው ብሎ ሲመክር ነበር ብሎ አንድ ጊዜ ነግሮኛል። ዞሮ ዞሮ ጥያቄው አንድ ጥያቄ ሲያልፍ
የዚህ የቋንቋዋን ጥያቄ እኔ
እሱን እኮ ነው የቋንቋ ጥያቄ። በዛን ጊዜ ንጉሠ ኃይለሥላሴ እኔ በማውቃቸው ጀነራል ጃጋማም ጠይቃለሁ፣ ሌሎችም ሰዎች ጠይቃለሁ፣ አቶ ተሾሜ ገብረ ማርያም የሚባሉ ጠይቃለሁ። ኦሮምኛን ከማናችም ያላነሰ ያውቃሉ፣ ግን ተናግሮ አያውቁም። አሁን ንጉሠ ኃይለሥላሴ የዛን ጊዜ እንትን ቢያደርጉ ኖሮ ሌላውም መኳንንቱ ምናምኑ አንዳንድ ነገር ይጀምራል፣ ጽሁፉም ለምሳሌ እንትን ይጀምራል። አጉል የኢትዮጵያ አንድነትን በአንድ ቋንቋ በምንም እናመጣለን ብሎ ነገሮች ተበላሹ። ጥያቄዎች ወይ ከቻልክ ሳይነሳ መመለስ፣ ቢያንስ ደግሞ ከተነሳ በኋላ ደግሞ በአግባቡ በፍጥነት መመለስ። እየቆዩ ሲሄዱ ምንድን ነው የሚሆኑት? ዛሬ ለደረስንበት አደረሱን። ቋንቋው ችግር የፈጠረው የዛን ጊዜ አሁን እኩል አማርኛንም ኦሮምኛንም እንደዚህ በሳባ ፊደል ቢያጽፉ ኖሮ ስለ ላቲን የሚያስታውስ ሰው የለም።
ግን የኔ አሁንም ደግሜ የምጠይቆት ምክንያቱ ላይ ጥያቄ የለኝም። የኔ ጥያቄ በላቲን ፊደል መጠቀሙ
No፣ የቋንቋ ምሁራን እሷን ልጨምር፣ የቋንቋ ምሁራን ይሻላል።
አልነጠለውም ወይ?
የለም።
አንደኛ ከሌላው ማህበረሰብ አልነጠለውም ወይ? ሁለተኛ ከቀደመ የኦሮሞ ማንነቱም ይሁን ኢትዮጵያዊ ማንነቱ አላራቀውም ወይ? ከሌሎች ማህበረሰቦችስ ጋር እንዳይግባባ ልዩነት አልፈጠረበትም ወይ ነው ጥያቄው።
በአብዛኛው ለምሳሌ እኔ የምትጠይቀኝ በሁለቱም ቋንቋ፣ በሶስት ቋንቋ እንግሊዝኛ፣ አማርኛ፣ ኦሮምኛ እጠቀማለሁ። ማለት ምን መሰለህ የኔ ማለቴ ነው የቋንቋ ምሁራን የሚሆን የኦሮሞ መብት ትግል በአብዛኛው ማለት ነው ይህንን ተከትሏል፣ መርተዋል። ይህንን አታድርግ ብለህ ወደ ክርክርና ወደ እንትን ከሄድክ ደግሞ ራሱ ጣጣ አለው።
No፣ rationale ኡን የመረዳት ነው እንጂ
No፣ እኔ ለምሳሌ
ለምን አይደለም። አንደኛ መሬት ላይ እየፈጠረ ያለው ነገር ለምሳሌ አንድ አማርኛ ተናጋሪ ወይም ትግርኛ ተናጋሪ ሰው ኦሮምኛ ማወቅ ቢፈልግ የሳባ ፊደላት ተጠቅሞ ቢሆን ኖሮ የሚጻፈው ቢያንስ ለማንበብ አይቸገርም፣ ለመረዳት ቋንቋውን ካልሆነ ያቀራርብ አልነበረም ወይ ነው ጥያቄው።
no፣ አንድ ነገር እኮ ቅድም አልፈ የዛን ጊዜ የተሻለ ይሆን ነበር። ለምሳሌ እኔ አብሬ ያደግኩ ብዙ ልጆች ኦሮሞ አካባቢ 20 ዓመት ምናምን ይኖሩና ጆሮአቸውን እንኳን በኦሮምኛ ምናምን ብትቆርጥ አይሰሙም። ነገሮች እኮ አንዱ ወገን ብቻ አይደለ ያበላሽ፣ ሌላው ወገን ያበላሸው፣ ፖለቲካ ስርዓቱ ያበላሸው ይህን ቋንቋ እንትን ካላደረገ ይሄ እንደዚህ ይሆናል ተብሎ ተገፍቶ እዚህ ደርሰዋል። ስለዚህ የኦሮሞ ብሔርተኞች እንዳልኩ ብዙዎች ቋንቋ ምሁራንም ላቲን ይሻላል ኦሮሞ ሲሉ ሲከራከሩ እሰማለሁ። እኔ ማለት ነው። ያንን እንትን ቢደረግ ኖሮ እዚህ እንትን ነው። እዚህ ከደረሰ በኋላ ያለ ምርጫ ምን ላድርግ ነው። ምን ላድርጉ ላይ በኦሮምኛም ብቻ እኮ አይደለም። ለምሳሌ ወደ ሶማሌ ስትሄድ አንዳንድ ደቡብ አካባቢ ትንሽ ይሰፋል አንተ ከምትለው።
የኦሮምኛ ብቻ አይደለም በነገራችን ላይ ይሄ ጥያቄ የሚያስነሳው።
አዎ፣ ስለዚህ እኔ ክርክሩን እዚሁ ቅድም እንደ ቅድም ሌሎች ክርክሮች ያ ህዝብ ወይም ከዛ ህዝብ የወጣ በአብዛኛው ትምህርት ቤት የገባው ይሄ ይሻለኛል ካለ የለም ይሄ አይሻልህም።
አይሻልህም አይባልም። እሱ አይደለም የኔም ጥያቄ።
አዎ፣ እዛ ክርክር ውስጥ
By the way በነገራችን ላይ አንድ ግልጽ እንዲሆንልዎት የኦሮሞን ኢትዮጵያዊነት እኔ እንደውም በ16ኛውም በ10ኛውም ክፍለ ዘመን ከሚያስቡት ውስጥ አይደለሁም። ከዛም ቀደም አድርጌ ሌላ መድረክ በራሴ መድረክ አወራዋለሁ።
እሱ
ልከራከሮት ፈልጌ አይደለም።
ነው ገባኝ። እሱን ምንድን ነው መሰለህ አገው ነምሉ የሰሜቲክ እንትን ይመጣል፣ የኩሼቲክ ይመጣል።
ወደኋላ ሁሉ ተመልሰን ማሰብ ይቻላል ብዬ ነው የማስበው።
የለም የኢትዮጵያ ዳታ ደግሞ በአብዛኛው እንዳውም ኢትዮጵያ ውስጥ ትልቅ ትልቅ ሆነ እልቂትና እንትን ውስጥ የተገባው ምንድን ነው ሰሜቲክ የሚባለው እንትን ትግራይና አማራ ለምሳሌ ሰሜቲክ ነው አይደለም የሚባለው?
እኔ እንደዛ አይደለም አይደሉም።
No ለነገሩ እንደዛ ነው። የግዕዝ civilization ወይም የግዕዝ ስልጣኔ የሚባለው ኦርቶዶክስ ሃይማኖትን፣ የአክሱም kingdom ወይም ስርወ መንግስት የሚባለው እነዚህ ሁሉ እነዚህ ሁለቱ ማህበረሰቦች ናቸው በዋናነት ማለት ነው እንትን የሚያደርጉት።
እሺ ያው እንለፈው ችግር የለውምና
ስለዚህ አሁ ነገሮች እንዳልኩ
ባለበት እንተወው እና ይሄኛውን በኦሮሞና ሌላው የኢትዮጵያ ማህበረሰብ አብዛኛው ማህበረሰብ ሁሉም አይደለም ያልኩት፣ በተለይ ሰሜነኛውን ስናስብ በኦሮሞና በእነዚህ ማህበረሰቦች መካከል የዘር ልዩነት አለ ብለው ያምናሉ?
እሱ የ scientific ምንድን ነው ልጆች ብዙ ያልገባቸው እንትኖች ናቸው። አፍሪካም አንድ ዘር ነው በነገራችን ላይ አንድ ዘር የሚባለው race ነው። ዘር የምትለው በአማርኛ race ነው። Race ማለት black race፣ white race፣ yellow race እንደዚህ እያልክ ነው የምትሄደው እንጂ እዚህ አካባቢ ያለው በንቃት ጉድለትም በምንም የዘር ፖለቲካ የምን ፖለቲካ ምናምን የሚባለው ይመጣል።
የኔ መረዳት እንደሱ።
እሱ አጉል እንትኑ ያለማወቅ ነው።
ንዑስ ብሔርተኝነትን ብዙ ሰዎች ዘረኝነት አድርገው የመረዳት ነገር ስላላቸው የእርስዎን ማወቅ ፈልጌ ነው።
እሱ እኮ ነው። ለምሳሌ እኔ ኦሮሞ አካባቢ ጎሳ ስትል በጣም የተከበረ ነው። ለምሳሌ ትላልቆቹ ልጆች ሲመጡ አንተ የማን ጎሳ ለይቶ ለማወቅ ለመቅረብ እንጂ ለእንትን አይደለም። አንተ የማን ጎሳ ነህ ይሉታል። ልጁ ይናገራል። የዛን ጊዜ ቅርበታቸው ርቀታቸው ምናምኑ ይታወቃል። ጎሳ የሚባል ለምሳሌ በጣም አንዱ የተከበረ concept ነው።
ከቤተሰብ ሰፋ የሚለው ስብስብ ነው ጎሳ ማለት።
አዎ ከዛ እያለ ይሄዳል። ሰው ራሱን ምንድን ነው ቅርበቱን ለማሳየት አንተ የማን ልጅ ነህ፣ አንተ የማን ጎሳ ነህ ወደሚለው ይሄዳሉ። እዚህ ግን የጎሳ ፖለቲካ ይልና በነገራችን ላይ አበበ በለው ነው የሚባለው። በቀደም ሲተነትን አይቼዋለሁ። አንዳንድ እንትን ትንሽ ሻል ሻል ይለኛል፣ ሻል ብሎኛል። አሁን ኢሳት ውስጥ አንድ ጊዜው ለገሰ የሚባል አምቦ ልጅ አለ። ደጋግሜ መክሬው እምቢ ብሎ ጭልጥ ብሎ ሄዶ ይሄ ደረጃ መዳቢ ውስጥ ገባ። ኢሳት ደረጃ ሲመድብ የነበረው ወደ 10 ምናምን ደግሞ አሁን ሌላ ደረጃ አንዱ ሌላውን ደረጃ እየመደበ ነው። እና ከዛ ወጥተን በተቻለ መጠን ከደረጃ መዳቢነትም ከምንም ከምንም ወጥተን ዋና ጉዳይ ወደፊት እንዴት አብረን እንኑር፣ ይህ ሀገር ሁሉንም ኢትዮጵያ የምትባለው ሀገር ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያን ፈጥረን ሁሉም ራሱን ያስተዳድር፣ በጋራ ደግሞ ሀገሪቷን ማስተዳደር በዛ ብቻ ነው። ከዚህ እልቂት ከመገዳደል ፖለቲካ ወደ መደራደር ፖለቲካ የምንሻገረው በዛ ብቻ ነው። የጋራ ሀገር አለን፣ በእኩልነት መስተናገድ አለብን፣ ራሳችን ማስተዳደር አለብን፣ ደግሞ በጋራ ሀገራችን ማስተዳደር አለብን የሚለው ፖለቲካ ውስጥ ካልገባን የፈለገውን ጥቃቅን ጥያቄዎች ውስጥ ልዩነት ይፈጠርና አሁን ያገኘነውን እናገኛለን። ከዛ መውጣቱ ነው የሚመረጠው።
ይህን አሁን የሚሉትን ተግባራዊ ለማድረግ በደንብ መጥራት ያለባቸው አንዳንድ ጥያቄዎች ይኖራሉ እና ከነዛ ውስጥ አንዱ አሁን ያለው የኦሮሚያና ሌሎች ክልሎች አከላለል ወይም የመሬት ቅርጽ ልክ ነው ብለው ያምናሉ ወይ?
አሁንም ለምሳሌ እኔ political science አስተማሪ ነኝ። ሁለት ነገር ልንገርህ። አንደኛው ትዝ ይለኛል፣ ብዙ ችግር የሚፈጥርብን እሱ ስለሆነ እሱም ማንሳት አልፎ የ political science እኔን ያስተማረኝ ሰው የዛን ጊዜ regional autonomy የሚባል ነበር እና ያስተምራል። ኤርትራ ከኛ ጋር ነበረች። ከኤርትራ ጀምራል። ኤርትራና ትግራይ አንድ ጥሩ regional የአካባቢ አስተዳደር regional autonomy ሊሆኑ ይችላሉ። ሁለት፣ አፋር ህዝቡ ብዛቱ ትንሽ ነው እንጂ አንድ አካባቢ አስተዳደር ጥሩ ሊሆን ይችላል። አማራ የሚባለው እቺ አባይ ትንሽ ችግር ትፈጥራለች እንጂ እና ጥሩ አንድ ጂኦግራፊያዊ አስተዳደር ሊፈጥር ይችላል ይልና ወደ ኦሮሚያ ይመጣል። ደቂቃው ጊዜ ወስዶ ያይና ልጆች እቺ ትንሽ ትሰፋለች ይላል። ገባ። ከዛን ጊዜ ጀምሮ ጭቅጭቅ ነው። ትዝ ይለኛል ፕሮፌሰር መስፍን ወልደማርያምን 2 ቀን ከክፍል አባረናል። 1965 በሀበሻ አንድ ዓመት ከንጉሱ መውረድ በፊት በዚህ በቋንቋ በጂኦግራፊ በምናምን ጥያቄ ነገሮች የሚመስለ በዚህ መልክ መጥቷል። ከመጡ በኋላ ምንም የምታደርገው ምናልባት 10 ዓመት ቢያንስ 20 ዓመት 30 ዓመት በኋላ ይሄ ያለው አሁን ያለው አስተሳሰብ አቅጣጫ ምናምን ፖለቲካው ራሱ አንተ ወደ ጂኦግራፊና ሌሎች ነገሮች የሚሄድ ከሆነ እሱ ጊዜ ወስደህ እንትን ልትል ትችላለህ። አሁን ባለ ሁኔታ ግን ለእኔ ማለት ነው የእርስ በርስ ጦርነት ከመጋበዝ በፊት እንለውጣለን ማለት የእርስ በርስ ጦርነት ከመጋበዝ በፊት ምንም የምታመጣው ብዙ ትርፍ የለም።
ይለወጥ ሳይሆን የእርስዎን አስተሳሰብ ነው ማወቅ ለምሳሌ ጠቧል ወይስ ሰፍቷል ብለው ነው የሚያስቡት እርስዎ?
አልኩህ እኮ እኔ አሁን የለም፣ እኔ አሁን ያለው ሁኔታ ትልቁ ችግሩ በማንነትና ጂኦግራፊና ማንነት ነው። በዋናነት በማንነት ላይ የተመሰረተውን ይዘን multination federalism ን ዲሞክራሲያዊ እንትን ውስጥ ከተን ያንን democratize ካደረግን እንደ ካናዳ፣ እንደ ቤልጅየም፣ እንደ ህንድ፣ እንደ ስዊዘርላንድ ምናምን ከዛ በኋላ ይሄ የማይመቸን ከሆነ የዛሬ 20 ዓመት 30 ዓመት የማንደራደርበት ምንም ምክንያት የለም። የማይመቸን ከሆነ ግን ቆይ ቆይ አንድ ቡድን ብቻ ስላልተመቸው ወይም የአንድ ቡድን elite ብቻ ስላልተመቸው ሌሎቹ ይመቸናል እያሉ የለም መለወጥ አለበት ብለህ መከራከሩ አሁንም ቢሆን አጉል ምንድን ነው የሚባለው የደንቆሮ ውይይት ውስጥ ነው የምንገባው።
ቆይ። እሺ፣ ስለ መደራደር ሳይሆን እኔ ላነሳ የፈለኩት አይ ጥያቄ አላ እዛ ላይ የኦሮሞ መሬት የአማራ መሬት የሚባል አለ እንዴ?
አሁን ያለውን democratize ማድረግ ነው ለእኔ።
እንደዛ አለ ብለው ነው የሚያስቡት?
እሱ ያው ዞሮ ዞሮ መሬት ላይ አለ እኮ።
የኦሮሞ መሬት፣ የአማራ፣ የአፋር የሚባል መሬት አለ ወይ ነው ጥያቄ።
No, አለ መሬት ላይ እኮ አለ መሬት ላይ።
ከመቼ ጀምሮ?
ለምሳሌ አምቦ ለምሳሌ የኦሮሞ መሬት ነው በአብዛኛው።
ከመቼ ጀምሮ የሚል ጥያቄ ባነሳ ከመቼ ጀምሮ ይሉኛል። ኢትዮጵያ የ3000 ዓመት ታሪክ አላት ነው የሚባለው። ራሱ even ማንነቱም ጥያቄ ውስጥ ሊወድቅ አይችልም ወይ? አሁን ኦሮምኛ ተናጋሪ የዛሬ 500-600 ዓመት ኦሮምኛ ተናጋሪ ነበር ancestor ኡ ማለት ይቻላል ወይ?
እሱማ የሁሉም እንትን ብታደርግ ቆይ ቆይ እነዚህ ብታደርግ አሁን የአንዳርጋቸው ጽጌ ነው የሚባለው አማራ የሚባል ዘር የለም።
እንደዚህ claim የምናደርግ ከሆነ
ፕሮፌሰር መስፍን ያንን ያምናል። አማራ የሚባል የለም።
እኔም በቅርብ የተፈጠረ ነው ብዬ ከሚያምኑት ውስጥ ነኝ። በኢህአዴግ ነው የተፈጠረው።
ለምሳሌ ጎንደር
አማራም ኦሮሞ የመሳሰለው ራሱ የካርታ አከላለሉ ብቻ ሳይሆን ብሔሮቹ ራሱ ከመሬት ጋር attach ተደርገው የተፈጠሩት በኢህአዴግ ስርዓት ነው ብዬ ነው የማስበው።
ኢህአዴግ የፈጠራቸው ችግሮች ሊኖሩ ይችላሉ።
ስህተት ነው?
ግን ኢህአዴግ መሬት ላይ የነበረው ጭቅጭቅ ጥያቄ ከነዋለልኝ መኮንንና እነ ኢብሳ ጉተማ ጀምሮ ኢትዮጵያዊ ማን ነው ከሚለው ተነስቶ የመጣ ጣጣ ነው። ጣጣም ብቻ ሳይሆን እነሱ ደግሞ ከኢትዮጵያ ታሪክ የእኩልነት ጥያቄ ያመጣው ጣጣ ነው። ለምሳሌ ቅድም እንዳልኩኝ አማራም ቢሆን ለምሳሌ አፄ ቴዎድሮስ ቅማንቶች አሁን የኛ ነው ይላሉ፣ አማራ ደግሞ የኛ ነው ይላሉ። አፄ ቴዎድሮስ እንኳን ማለት ነው። ከዛ አሁን ጎንደር አካባቢ ቤጃዎች ነበሩ፣ ምን ነበሩ ይባላል። ከዛ አገው ለምሳሌ በብዛት አሁን አዲስ አበባ ዩኒቨርሲቲ ብዙ ጓደኞቼ አማራ ናቸው ብዬ እስከ ዶክተር አብይ እስኪመጣ ድረስ ኖርኩኝ። አገው ሲሉኝ አንተ አገው እንትን ነህ ምናምን ውስጥ ገባው። አብረን እኮ ስንት ዓመት 20 30 ዓመት አብረን ያስተማርነው እንትኖች ጥያቄው መሬት ላይ መጥቷል። እንዴት እናስተናግድ ነው ዋና ጉዳይ። የነገያችንን የዛሬም ሆነ የነገያችንን የበለጠ እንዳያበላሽ ወደ ብሔራዊ መግባባት አብሮ ወደ መኖር ወደዛ ወደ መሄዱ ነው እንጂ።
ጥሩ ሀሳብ ነው ግን ጥሩ ሀሳብ ሆኖ ግን የኔ ጥያቄ ምንድን ነው፣ መጀመሪያ ነገሮች ሳይጠሩ መግባባት ይመጣል ወይ?
No, አጠራሮ ብለህ የበለጠ እኮ
አይ በደንብ ካልተነጋገርን እንዴት አይነት መግባባት ይመጣል?
እሱማ እንነጋገራለን። ግን ችግሩ መሰለህ
ለምሳሌ አሁን ግልጽ የሆነ እኮ ነገር አለ አይደል? ኢትዮጵያ ውስጥ መሬት የብሔር ብሔረሰቦችና የመንግስት ነው ነው የሚለው ህገ መንግስቱ። ስለዚህ አማርኛ ተናጋሪም ይሁን ኦሮምኛ ተናጋሪም ይሁን አፋርኛ የሚናገር ሶማሊኛም ሀዲያኛ የፈለገው ቋንቋ ተናጋሪ የሆነ ዜጋ መሬት አለው ማለት ይቻላል ወይ?
መሬት እኮ ምንድን ነው የኢህአዴግ ፖሊሲ አበላሸው እንጂ መሬት አለው። መሬት አለው ማለት ምንድን ነው? መሬት አዋጁም እንትን ያደረገው ከዛ በፊትም የነበረው ሁኔታ አሁን ይሄ አሁን ቢሮአችን ነው። ቢሮ አለ አይደል? ቢሮአችን እኛ ነው። አሁን ይሄ ለምሳሌ አምቦ ብትሄድ የመረራ ዘመዶች ቤት የት ነው አልክ ብትል ቶኬ ኩታ የሚባል አለ። እዛ ቶኬ ነው። ያ መሬት ቶኬዎች የሚኖሩበት ነው።
የራሳቸው ነው?
አዎ።
No።
አዎ እያልኩ እኮ ነው። ይሄ መንግስት ያበላሸው
ከህገ መንግስቱ በተቃራኒ ነው እየነገሩኝ ያሉት። የሚነግሩኝ ቅድመ ህገ መንግስት ስላለ ነገር መሆን አለበት።
no፣ የፈለግከውን ጊዜ ውሰድ። ማን ያንን ያዝበታል፣ ሀብቱን ማን ይዘርፋል፣ ይቀማል ነው እንጂ ጥያቄው።
ማፈናቀል መፈናቀል የመጣው
ያ እንትን ያ ህዝብ እዛ ነበር።
በዛ ምክንያት አይደለም ወይ?
እዛ እንትን ለምሳሌ ያረፈበት መሬት የአባቴ ቅድመ አያቴ የምኔ መሬት ነው ብሎ ያርሳል፣ ይበላል፣ ይኖርበታል። መሬት እኮ ሌላ ትርጉም የለው። ልትኖርበት አርሴ ልትበላበት ምን ልታደርግ ነው አይደለም? ያ የሚል ህዝብ እዛ እስካለ ድረስ የለም ይሄ መሬት ያንተ አይደለም፣ ይሄ መሬት ማን ነው? አንድ ሶማሌ ባለ እሱን እኮ ነው የምልህ።
የባለቤትነት ጥያቄ ነው ያነሳሁት።
እንትን የነበርን ጊዜ ምንድን ነው ፓርላማ የነበርን ጊዜ መሬት የእግዚአብሔር ነው ይላል አንድ ሶማሌ። አሁንም ኮሚሽን ውስጥ ተመርቷል። እንደዛ ብሎ ይከራከረን ነበር። መሬት የእንትን መሬት የእግዚአብሔር ነው። እነዛ አይነት ነገር ክርክር አሁንም ቢሆን የተለመደው ነው። ይህን ክርክር ደግሞ የሚያነሱ በአብዛኛው አንድ አካባቢ ልሂቃን ነው። እኔ እኮ የጎጀም ገበሬ፣ የጎንደር ገበሬ፣ የወሎ ገበሬ፣ የምን ገበሬ ሄዶ ኦሮሞን አልጨቆነም፣ መሬት አልወሰደበትም፣ አላፈናቀለም። ግን elite ኡ ልሂቃኑ ከዚህ አካባቢ የወጡ ኢትዮጵያን ይገዙ የነበሩት በተለያየ ጊዜ ኢትዮጵያን ይገዙ የነበሩት አፈናቀሉ፣ መሬቱን ዘረፉ፣ ምን ጭሰኛ ያደረጉ ምን አሉ። ስለዚህ ያንን ይልቁንስ በጋራ ማረምና አሁን በደረስንበት ደረጃ ምን ይዜ ወደፊት እንሂድ ነው እንጂ አቅሙም የለውም እኮ የጎጀም ገበሬ፣ የጎንደር ገበሬ፣ የወሎ ገበሬ፣ የምን ገበሬ አቅሙም የለውም እኮ መጥቶ የወለጋን ወይም የሀረሪን ወይም የባሌን መሬት ለመቀማትም ለማፈናቀልም አቅሙም የለውም ቢፈልግም ማለት ነው። ግን በዛ ህዝብ ስም ያንን ቋንቋ እየተናገረ በዛ ህዝብ ስም ያፈናቀለ አፈናቅሎ ነበር ያለ። ለምሳሌ ነፍጠኛ የሚባለው እኮ ጥሩ ተስማምተን ነበር በኢትዮጵያ ተማሪዎች ንቅናቄ ጊዜ ገዢው መደብ ማለት ነው። መሬት ቀምቶ በጠመንጃ ነፍጠኛ ማለት እኮ መሬት ጠመንጃ ይዞ መሬት ጠመንጃና መሬት ይዞ አካባቢውን የሚቀማ ምን ያደረገ ምን ያደረገ ነው እንጂ ሌላ ነገር አይደለም። በፍጹም በአማራነት ትርጉሜን አናውቅም። አሁን ችግር የተፈጠረው ምንድን ነው? ይሄ አማራ ልሂቃን የሚባለው ራሱን ከህዝቡ ጋር ለማደባለቅ እኛ እንትንን አለ። ነፍጠኛ ሲባል እኛ ነን አለ። አማራ ነው እኛ ነን አለ። የአማራ ምስኪን የአማራ ምን እዚህ ውስጥ ምን አገባው? ከቤቱ ወጥቶ የማያውቅ የጎንደር፣ የጎጃም፣ የወሎ ገበሬ፣ የሰሜን ሸዋ አማራ አካባቢ ገበሬ ምን በወጣው ነው እንትን የሚከሰሰው? በዛ ህዝብ ስም ያንን ቋንቋ እየተናገረ ሰፍቶ ምን ብሎ ምን ብሎ ሌላውን እየገፋ እየቀማ ጭሰኛ እያደረገ ምን እያደረገ ሲኖር የነበረ ነው። ጠመንጃ ይዞ ነፍጠኛ እሱ ነው። ነፍጥ ማለት ጠመንጃ ማለት ነው። ያ ስርዓትን በምንከስበት ጊዜ በዚህም በኩል አይ ነፍጠኛ እኔ ነኝ የሚል መጣ። በዚሁ በኢትዮጵያ ታሪክ ጣጣ ራሱን ባልተከሰሰበት ወንጀል እኔ ነኝ የሚል ለፖለቲካው ብሎ እና ቋንቋው ተበላሽብን። ድሮ እኮ ጨቋኝ ማን ነው፣ ጭቁን ማን ነው በግልጽ ይታያል። የኦሮሞ ባለባቶች ለምሳሌ አሁን አልከሰስም መራራ ቤታችን አቃጠለ ብሎ ብዙ ዓመታት ኦፒዲኦ ሁሉ ያስከሰሰኝ ነበር። እዛ ቶኬ የሚኖርበት የእኛ ባለባቶች ማለት ነው። ግልጽ ግልጽ የሆነ የመደብ ልዩ እንትን ነበር። በዛ ነው። ከዛ በኋላ አዲሱ እንትን ሲመጣ ቋንቋችንም ምናችንም ትንሽ እየተበረዘ ጭቁን ማለት ነፍጠኛ ማለት የሚለው ቋንቋው ሌላ እንትን ውስጥ ገባ እንጂ እኔ ፖለቲካ እስከገባ ድረስ የጎንደር ገበሬ፣ የጎጃም ገበሬ፣ የወሎ ገበሬ፣ የሰሜን ሸዋ የመንዝ የምን ገበሬን ጨቋኝ ነው ብዬ አላቅም፣ ነፍጠኛ ነው ብዬ አላቅም። ግን በዛ ህዝብ ስም ጠመንጃ ይዞ ያንን ህዝብ ቋንቋ እየተናገሩ መሬት የዘረፉ፣ ህዝብን አፈናቅሎ ጭሰኛ ያደረጉ ምን ያደረጉ ነበሩ። ያ ነው ችግር የፈጠረው። ይህንን በጋራ እናርም ብለን በኢትዮጵያ ተማሪዎች ንቅናቄ ጊዜ ተስማማን። ከዛ በኋላ አዳዲስ ፋይል ከፈቱብን። እሱ ነው ችግር ውስጥ የከተተን።
እሺ፣ በሁሉን ባካተተ ማንነት ለምሳሌ ኢትዮጵያዊ ማንነት መደራጀትና በብዙ ማንነት ለምሳሌ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የመሳሰለው መደራጀት የሚያሳጣውና የሚያስገኘው ጥቅም ምንድን ነው?
ነው እሱ ምንድን ነው? ሰው በፍላጎቱ መደራጀቱ ጥሩ ነው። አሁን እኔ ወጣት ቆይ ቆይ እኔ እኮ አብዛኛው ህይወት እንትኔን እኮ መኢሶን ነበርኩኝ።
እሱ እንዳለ ሆኖ የእርሶን አስተሳሰብ ነው።
መላ ኢትዮጵያ ሶሻሊስት ንቅናቄ በጋራ ነው ተደራጀ ነው። ያ የሶሻሊስት ፕሮጀክቱ በደርግ ጠመንጃና ምናምኑ ሲበተን ሲታፈን መሪዎቻችን እነ ኃይሌ ፊዳ ሲታረዱ ምን ሲሉ ችግር ውስጥ ገባን። ችግር ውስጥ እና ከዛ በኋላ ደርግ ደግሞ የሀገሪቷን ፖለቲካ የምናምኑ ገፍቶ ገፍቶ ወደ ጫካ ሲያስገባ ምናምን ሲያደርግ የነፃ አውጪ ድርጅቶች ዘመን ሲመጣ no አሁን በዋናነት የመደብ ትግል የምንለው በዚህ በብሔር ንቅናቄና ሌሎች በዋናነት እየተተካ የመጣው እና ያ የኢትዮጵያ ገዢዎችን እኮ እንትን ነው፣ የኢትዮጵያ ገዢዎችን ክሰስ። ደርግ እኮ ኤርትራን ያለደረሰኝ እየተነገረው ያለደረሰኝ ነው ያስረከበው። አሁን ለምሳሌ ኃይሌ ፊዳና የደርግ አባል ኤርትራ ሄዶ ኃይሌ ፊዳ ይህንን በጦር አንፈታውም ብሎ ሀሳብ ሲያቀርብ ማንን ነው ያደርጉ? የደርግ እንትኑን ተቀበሉና ኤርትራን በግፋ በለው ፖለቲካ እንፈታለን ብሎ ያለደረሰኝ ኤርትራን አስረክቦ መጡ። ደርግን የተካው ኢህአዴግም ደግሞ የህወሓት በላይነት ወይም የትግራይ elite ን በላይነት አመጣለሁ ብሎ 27 ዓመት አለፋን እየተነገረው የእኩልነት ጥያቄ እየተጠየቁ ምን እየሆኑ አሁን ደግሞ ዶክተር አብይ እኛ ሳንፈርስ ኢትዮጵያን አትፈርስም የሚል ሌላ መፈክር ያመጣና በኢትዮጵያ አንድነት ላይ ምንም ጥያቄ የሌላቸው ድርጅቶችን እንደኛ አይነቱ ድርጅት ምንም አይነት ጥያቄ የለንም በኢትዮጵያ አንድነት ላይ። እኛ ስንታገል የነበረው ብቻችንም ሳይሆን መድረክ ፈጥረን ምን ፈጥረን ስንታገል የነበረው ከሁሉም ድርጅቶች ጋር ነው። አንዳንዶቹ እየጣሉ እናተርፋለን ብሎ ሄዱ እንጂ ትዝ ይለኛል ጓደኛ ኢንጂነር ግዛቸው አንድነትን ሲያስወጣ ከመድረክ እባክህን አታስወጣ አታተርፍም ጠይቆ ካገኘ በሕይወት ያለ ይመስለኛል እስከ እንትን አታስወጣ አይጠቅመንም፣ የጋራ አጀንዳ መግፋቱ ይሻላል ብዬ ስለምን ነበር ለምኜዋለሁ ጠይቆ። እና ምንድን ነው አንዳንዱ እቺ አጉል የአጭር ፖለቲካ እናሸንፋለን ብሎ ወይም ዳያስፖራ በዛ በዚህ እንትን እናደርጋለን ብሎ የተገባበት የተገፋበት መንገድ እንጂ አሁን እኮ ኮንግረስ እያልክ ትጠይቀኛለህ እንጂ የመድረክ እኮ ሊቀመንበር ነኝ። አራት አምስት ድርጅት
መድረክ actively አለ ማለት ይቻላል።
አዎ መኖር አለ። ምርጫ ቦርድ ያቀራል። ሂድና ጠይቅልን።
ምርጫ ስትወዳደሩ አብራችሁ ነው የተወዳደራችሁት በመድረክ?
በዛ አይደለን ችግር 4 ኪሎ ያለውም አንዳንድ ጓደኞቻችን ያው ከግማሽ ምዕት ማን ነው quarter of century ከ25 ዓመታት በላይ አብረን የኖርነውን ዶክተር አብይ ወሰደብን። ያው አንተ በምታውቀው መንገድ አንዳንድ ጓደኞቻችን ይዞብን ሄደ። የቀረነው ለምሳሌ አረና ትግራይ ለምሳሌ አሁንም ከኛ ጋር አለ። በቀደም መጥተህ ሰምተው እንደሆነ ለምሳሌ አፋር ከኛ ጋር አለ። አሁንም ከኛ ጋር የቆዩ እንትን አሉ ማለት ነው። እኛ
ከዚሁ ጋር አያይዤ ቀጥዬ ልጠይቅዎት የነበረው ጥያቄ አብረው ይመልሱልኝ። ከሌሎች ኦሮሞ ያልሆኑ ወይም የኦሮሞ ያልሆኑ የፖለቲካ ፓርቲዎች ጋር ውህደትም ሆነ ጥምረት ለመፍጠር ያላችሁ ተነሳሽነትና ሀሳብ ምንድን ነው? ምን እንጠብቅ?
እናም ያለፈው ስብሰባችን ላይም ተነስተዋል። ለመዋሸት አይደለም፣ እንትን ለመመጻደቅ አይደለም። እንደኛ ድርጅት የፖለቲካ ፓርቲዎች ህብረት ደግፎ የተንቀሳቀሰ በአስቸጋሪ ሁኔታ ውስጥ እንኳን የተንቀሳቀሰ ድርጅት የለም። ለምሳሌ ኢንተፖዲ የኢትዮጵያ ፖለቲካ ተቃዋሚ ፓርቲዎች ፖለቲካ እንትን ብለን መኢሶን፣ ኢህአፓ፣ መድን የነጎሽ ወልደ ፓሪስ ላይ ፈጥረን አንድ ዓመት 2 ዓመት እንትን አለ። ያው ድርጅት አፍራሾች አፈረሱ። ከዛ በኋላ ወደ መጣን ህብረት የሚለውን ፈጠርንና እና ልደቱ ፓርቲ ማነው ኢዴፓ፣ የመላው ኢትዮጵያ አንድነት ድርጅት ጭምር ኢህአፓና መኢሶንም የጨመረ ህብረት የሚባል ፈጠርንና እስከ 97 ምርጫ ተጓዝን። 97 ምርጫ ለምሳሌ የተወዳደርነው በእኔ ሊቀመንበርነት በኢትዮጵያ ዲሞክራሲያዊ ኃይሎች ህብረት ስም ነው። እንዲያውም ትልቁ የዚህ ድርጅት 52 መቀመጫዎች ነበሩን። 41 42 መቀመጫ ያሸነፈው የእኛ ድርጅት ነው። የኦሮሞ ህዝብ ለምሳሌ አንቀበልም አላለም። እንደ ኦሮሞ እንሰራለን፣ እንደ ኢትዮጵያም እንሰራለን። ከዛ በኋላ ያ ውጭ ያሉት ምን ያሉት ደግሞ ምን ፓርላማ ገባችሁ የሚል ሌላ ጣጣ መጡብን። ኧረ እባካችሁን ፓርላማም ውስጥም ገብተን ውጭም ትግሉን እንቀጥላለን እንጂ ትግሉን እንትን ለመሸጥ አይደለም፣ ለመቀመጫ አይደለም፣ ለደሞዝ አይደለም። ለምሳሌ እኔ 5 ዓመት ፓርላማ ውስጥ ስሙኒ አልወሰድኩም። ስሙኒ በነፃ ነው፣ የአዲስ አበባ ዩኒቨርሲቲ ደሞዜ ብቻ ነው እንጂ ፓርላማ ውስጥ ስሙኒ አልወሰድኩም። 5 ዓመት በነፃ አገልግሎት ደግሞ በአብዛኛው ነው ይከለክላሉ።
አልፈልግም ብለው ነው ወይስ መርጠው ነው? ከሁለቱ ደሞዝ
መርጬ ነው ወሰድኩ፣ ይከለክላሉ። ሁለት ደሞዝ እንዳውም መለስ የገባ ቀን እንጂ አልገባም ነበር። ምንድን እንደዚህ አይነት ነገሮች ፓርላማ ገባችሁ ማን ፓርላማ ቅንጅት እስር ቤት ገባ፣ እኛ ፓርላማ ገባን። ለነገሩ ሁለታችንም ብዙ አላተረፍንም። ግን በዛ ምክንያት የተቀየሙ እኛን ከዱ ምናሉ ምናሉ የሚሉ ክሶች ህብረትን አዳከመው። ከዛ በኋላ ብቻችን ደግሞ እንትን ማድረጉ አይጠቅመንም ብለን መድረክ ፈጠርን። የመጀመሪያው መድረክ ሊቀመንበር እኔ ነኝ። የመጀመሪያው መድረክ ሊቀመንበር እኔ ነኝ። እንዳውም የፈጠርነው በአንድነት በሚባለው ድርጅት ቢሮ ነው እና ብርቱካን ኢንጂነር ግዛቸው እንትን የኖሩበት ያንን ደግሞ እንትን ትንሽ ስንሄድ ከዛ በዚህ በአሜሪካ ዲያስፖራው ምኑ ምኑ ከዘር ድርጅቶች ጋር እንትን አላችሁ፣ ከምን ጋር እንትን አላችሁ፣ ከምን ጋር እንትን አላችሁ የሚለው ነገር አበላሸና ወጡ። ስለዚህ መድረክ አሁን ያለውን ቁመና ይዞ የቆየው በዛ ምክንያት ነው። ደግሞ ይህንንም ደግሞ አልተውንም፣ እናሻሽላለን ብለን ምርጫ ውስጥ ሳንገባ ከብዙ የኢትዮጵያ ፖለቲካ ድርጅቶች ጋር ይሄ ህብረት መድረክ የሚባለው ለምሳሌ ከኡጋዴን ነፃ አውጪ ግንባር ጋር፣ ከአገው ጋር፣ አበው ብሔራዊ ሸንጎ ጋር፣ ከኦነግ ጋር፣ ከአፋር ጋር ወደ ስድስት ድርጅቶች አንድ ላይ ወደ 10 11 ድርጅቶች ህብረት ፈጥረን ምርጫ ቦርድ አስገባን። ምርጫ ቦርድ ያው ባለው ጨዋታ እንዲህ አላደረጋችሁ፣ እንዲህ አላደረጋችሁ፣ እንዲህ አላደረጋችሁ አቆዩብን። ከዛ በኋላ ደግሞ መንግስት ደግሞ እነ OLF ን እነ ምንን እነ ምንን መበተን ጀመረ። በዛ ነው እንጂ የሆነው። በዚህ ባለፈው ምርጫው እንኳን ይህ ለውጥ ከሚባለው በኋላ እንዳውም ተወዳድረን እንትን በሆን ኖሮ ወደ 350 መቀመጫዎችን ለማሸነፍ የምንችልበት ህብረት ፈጥረን ምርጫ ቦርድ ማስገብተናል። እንዲፈርሙ እንደዚህ ያድርጉ። ሁለቱ የኦነግ፣ የኦብነግ፣ አገው ሸንጎ የምን እያልን ከዚህ ደግሞ መድረክ አራት ነው አምስቱ ድርጅቶች ተፈራርመን ምርጫ ቦርድ አስገብተናል። ስለዚህ ምርጫ ቦርድ ባለው ጨዋታ ዘጋብን። መንግስት ደግሞ ከዛ በኋላ ያሉትን ፖለቲካ ድርጅቶች እነ ኦነግ እነ ምንም ገፍቶ አስወጣብን። ማነው ከፋፍሎ እንትን አደረገ። ከዛ በኋላ እኛ አሁን የደረስንበት ደረጃ ደረስን።
በመጨረሻ እስካሁን በነበረን ቆይታ እኔ ያላነሳሁትና እርስዎ በዚህ ጉዳይ ላይ ብናገር ይሻል ነበር ብለው የሚያስቡት ወይም እንድጠይቅዎት ይፈልጉት የነበረ ነገር ካለ የመጨረሻ እናድርገው።
የለም፣ ምንም እንትን አልፈልግም። ግን የኢትዮጵያ ዲሞክራሲያዊ ኃይሎች የሚባሉት፣ የኢትዮጵያ ብሔር ብሔረሰቦች የሚባሉት እንወክላለን የሚሉት፣ በተለይ ኢትዮጵያ እንደ ሀገር ለመቀጠልም እጅግ በጣም አደገኛ የሆነ መስቀለኛ መንገድ ላይ ስለደረሰች ከመጠፋፋት ፖለቲካ፣ ከመገዳደል ፖለቲካ ወደ መደራደር ፖለቲካ እንግባና ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ እንፍጠር። ይሄ እንደዚህ ሆነ፣ ይሄ ምናምን አደረገ እየተባለ የጓዳ ለስልጣንና ለተወሰኑ ነገሮች ተብሎ የሚደረገው ነገር በመጨረሻው ሌሎቻችን ይቅርና ስልጣን ላይ ያለውን ፓርቲም አይጠቅመው፣ ብልጽግናንም አይጠቅመው። እነሱም አጥፍቶ ከመጥፋት ፖለቲካ ተቆጥቦ ሀገራችን በሀቀኛ ድርድር፣ በሀቀኛ ብሔራዊ መግባባት ውስጥ ገብተን ከስልጣን ማነው ስልጣን ስስት ወጥተን ህዝቦቻችንን እናድን። በተለይም ሶስት መሰረታዊ የሀገሪቷ ችግሮችን ለመመለስ በሚያስችለን ቁመና ላይ እንደራደር። አንድ፣ ዘላቂ ሰላምና መረጋጋትን ለመፍጠር፣ ሁለት፣ ሀቀኛ ዲሞክራሲያዊ ስርዓትን ለመፍጠር፣ ሶስት፣ ትርጉም ወዳለው economic ልማትና እድገት ለመግባት። እነዚህ ሶስት ለመመለስ ጥያቄ መሰረታዊ ጥያቄዎች ለመመለስ ሁላችንም እንዘጋጅ። ይሄ የጠልፎ መጣል ፖለቲካው፣ ስልጣን ወይም ሞት የሚለው ፖለቲካው፣ አጉል የመገዳደል ፖለቲካ ውስጥ ብንቀጥልም ከመጠፋፋት ፖለቲካ የተሻለ ምንም የምናመጣው ነገር የለም እና ለዚህ ጥሪ አደርጋለሁ።
እሺ፣ ብዙ ጉዳዮችን አንስተናል። ብዙ ገና የምናጠራቸው ጉዳዮችም ስለሚኖሩ ወደፊት አገኘዎታለሁ ብዬ ተስፋ አደርጋለሁኝ። የአንደበትን ጥያቄ ተቀብለው ይሄን ቃለ መጠይቅ ስለሰጡን በተመልካቾቻችን ስም ከልብ አመሰግኖታለሁ።
እኔም ለተሰጠኝ እድል አመሰግናለሁ። እንዲያውም ድሮ ወዳጆቼ የነበሩ እነ ኢሳት እነ ምናምን ቃለ ምልልስ ከሰጠውኝ 4 ዓመት አካባቢ ይሆነኛል። ይሄ ጥሩ ጅማሮ ሊሆን ይችላል። እንደዚህ አይነቱ ሁሉንም አካባቢዎች የመጠየቅ ምን የማድረግ ሙከራዎች ብታደርጉ ምናልባት የተሻለ የማቀራረብም እድል እንዲፈጠር ልታደርጉ የራሳችሁን አስተዋጽኦ ልታደርጉ ስለምትችሉ በርቱ እላለሁ።
እሺ፣ አመሰግናለሁ።